መቼ መቼ ነው ታዲያ ከአርሽ በላይ ሊሆን የሚችለው?
Okay እሺ፣ ሀዲሱን ልክፈትልህ ወይንስ በሂፍዝ ልቅራልህ?
እስኪ ሀዲሱን ክፈቶች።
እሺ፣ ሀዲሱን ልክፈትልህ ስልህ ቆይ ያሰብኩትን ነው። ቆይ ልክፈትልህ ኢንሻአላህ። እሺ። እሺ፣ tap tap አድርጎ አንድ ጊዜ። አሁን እዚህ ጋር በጣም ሙፊድ የሆነ ትምህርት ነው የምሰጥህ። እሺ ሌሎቻችሁ እሺ። አሁን አላህ ይወርዳል የሚለው ሐዲስ አላህ ይወርዳል ካለ አንድ ቦታ አንድ ሶስተኛ ይሆናል፣ አንድ ቦታ የሚል ነው አይደለ? Okay፣ በጣም ጥሩ።
ዓለም ላይ ብዙ ሰዓቶች ስላሉ መቼ መቼ ሊሆን ይችላል ታዲያ ከአርሽ በላይ ሊሆን?
ጥሩ ጥያቄ ነው። እሺ፣ ይህ ሐዲስ እንደምታየው ማን ማን ነው? በጣም በርካታ የሐዲስ ሊቃውንቶች ዘግቦታል። ይህን ሐዲስ ከአቡ ሁረይራ የተያዘ ሐዲስ ነው። ሙስሊም ከፈለክ 395 ላይ ማግኘት ትችላለህ። እንደዚህ ደግሞ ቡኻሪም እንትን ብለውታል። እዚህ ሐዲስ ላይ ተከታተለኝ በደንብ እሺ ዑመር።
እየሰማሁ ነው።
إن الله تعالى يقول አላህ سبحانه وتعالى እንደዚህ ይላል አሉ ነቢዩ صلى الله عليه وسلم፣ قسمت الصلاة ሰላትን ከፍየዋለሁ፣ بيني وبين عبدي በእኔና በባሪያዬ መሀል نصفين ሁለት ቦታ ከፍየዋለሁ አለ አላህ። ሰላትን የምንሰግደው ሰላት ማለት ነው። እሺ፣ نصفها لي ግማሹ ለኔ ነው አለ አላህ። ونصفها لعبدي ግማሹ ደግሞ ለባሪያዬ ነው አለ። ولعبدي ما سأل ለባሪያዬ የጠየቀውን እሰጠዋለሁ አለ አላህ። ከዛስ فإذا قال ምሳሌ ባሪያ ባለ ጊዜ الحمد لله رب العالمين ስትል ሰላት ላይ ቆመክ ማለት ነው። አላህ ምን ይላል? قال الله አላህ ይላል። شوف ምን ይላል? حمدني عبدي ባሪያዬ አመሰገነኝ ይላል አላህ። حمدني عبدي ባሪያዬ አመሰገነኝ ይላል። وإذا قال ባሪያ ባለ ጊዜ ሰላት ላይ ማለት ነው الرحمن الرحيم ሲል ደግሞ قال الله አላህ ይላል أثنى علي عبدي ባሪያዬ አወደሰኝ ይላል። አየህ፣ أثنى ማለት አወደሰኝ ማለት ነው። አየህ፣ እና إلى آخر الحديث ሐዲሱ እንደዛ እያለ ይቀጥላል። አሁን መጠየቅህ ጥያቄ ምንድን ነው? ነቢዩ صلى الله عليه وسلم አላህ ምን ብሏል ይላሉ? الحمد لله رب العالمين ስትል ሰላት ላይ قال ባሪያዬ አመሰገነኝ፣ حمدني عبدي ባሪያዬ አመሰገነኝ ይላል አላህ ብለዋል። صح ولا لا ነው አይደለም? ዑመር?
እሺ ነው።
ነው አይደለም? Okay። አንተ ስትሰግድ الحمد لله رب العالمين ስትል አላህ ባሪያዬ አመሰገነኝ ይላል። ማሻአላህ። ዓለም ላይ ስንት ህዝብ ይሰግዳል?
አይ፣ እዚህ ጋር እኮ አይገናኝም እኮ ይሄ አሁን እዚህ ጋር ጥያቄው እኮ አይገናኝም።
የጠየቅኩህን ብቻ መልስልኝ። ዓለም ላይ ስንት ህዝብ ይሰግዳል? ስንት ሰውስ ፋቲሃ ይቀራል?
Okay፣ ለእያንዳንዱ እንደዛ አይ ይሄ ጋር እኮ አይገናኝም።
ዑመር መልሰው አሁን ጠይቀህን እንደው ብትመልሳት አሪፍ ነው።
አስተግፊሩላህ ያ ረቢ።
አይደለ፣ የጠየቅኩህን ብቻ መልስልኝ حبيبي። بارك الله فيك።
እኔ የጠየቅኩህን ጥያቄ መልስልኝ ነው። እኔ የጠየቅኩህን ጥያቄ
የጠየቅኩህን
ለምን እኔን ትጠይቀኛለህ?
ዑመር፣ ሼክ ዑመር፣ بارك الله فيك بيض الله وجهك። አድምጠኝ። አየህ፣ ይህን ያመጣው ለምንድን ነው መሰለህ? ለአላህ سبحانه وتعالى ጊዜን ገድበህ የሆነ ሰዓትን ገድበህ እንደዚህ ከሆነማ እንደዚህ ሌላ ቦታ ቀን ነው ሌላ ቦታ ሌሊት ነው ብለህ ለአላህ ልክ እንደ ፍጡር ጊዜ አትገድብለት ለአላህ። ምክንያቱም አይ ካልክ ይኸው ይሄን ሐዲስ እሺ፣ ዓለም ላይ ስንት ሚሊዮን ስንት ቢሊዮን ህዝብ አለ? ስንት ሚሊዮን ሙስሊም ይሰግዳል? ይህን ሁሉ ሚሊዮን አላህ حمدني عبدي እያለ ነው ወይንስ እንዴት ነው? በተመሳሳይ ሰፍ ላይ ስንት ሺህ ህዝብ ይሰግዳል? ሐረም ላይ ብቻ ለዓረፋ በሚሊዮን የሚቆጠር ህዝብ በአንድ ሰፍ ይሰግዳል። ያ ሁሉ الحمد لله رب العالمين ይላል። አላህ ለዛ ሁሉ በየደቂቃ እየመለስለት ነው፣ በዛ ሁሉ ሰከንድ። አየህ፣ ይህ ምን ያሳያል? ይህ ሐዲስ የሚሆን ያኛው ሐዲስ ምን ያሳያል? የኑዙልም ሐዲስ ይሁን ይህን ሐዲስ የሚያሳይ ምንድን ነው? ለአላህ የሆነ ጊዜ ገድበህ ልክ እንደ ፍጡር እንደኔና እንዳንተ ፍጡር ስለ ፍጡር የምታወራ አዎ ፍጡር አየህ፣ ችግሩ አሁን ምን መሰለህ? አላህ ይወርዳል ሲባል እንደ ፍጡር ከሳልከው አዎ ይጋጭብሃል። ሰዓቱ እዛ እንደዚህ ነው፣ እዚህ ሌሊት ነው፣ እዛ ቀን ነው፣ እዛ እንደዚህ ነው፣ እዚህ እንደዚህ ነው። አየህ፣ እንደ ፍጡር ስትስለው ማለት ነው። ለምንድን ነው የፈጣሪ መውረድ እንደ ፍጡር የምትስለው? ዑመር፣ አላህ ይሰማል አይሰማም? ንገረኝ።
ይሰማል።
ጠይብ፣ ዓለም ላይ ስንት ሚሊየን ህዝብ ያወራል? ስንት ቢሊየን ህዝብ ያወራል? አላህ ድምፅ ከድምፅ አይጋጭበትም?
ሁሉም no፣ እንደዛ አይደለም። የእሱ
ድምፅ ከድምፅ አይጋጭበትም ወይ ዑመር?
አይ no፣ የሁሉም ነገር ፈጣሪ አይደል እንዴ? ሁሉም ነገር እንትን የሆነ ነገር ነው። ሁሉም ነገር
ማሻአላህ ሀዛ ሁወ በቃ እኮ ይሄ አየህ ዑመር፣ ይሄን ነው እያልኩ ያለሁት። አላህ ይወርዳልም ሲባል እኮ አላህ እኮ የሁሉ ነገር ፈጣሪ ነው። እንደ ፍጡር አትሳለው። እሺ ሀቢቢ።
No፣ አይ መውረዱ ለምን አስፈለገው ነው የምልህ።
አላህ በሚሰራቸው ነገሮች ላይ እንደዚህ ተብሎ አይጠየቅም።
አይ አይደለም። ሁሉን አዋቂና ሁሉን እንትን የሆነ ፈጣሪ፣ ሁሉን አዋቂ ሁን ብሎ የሚሆንልን ነገር ሁሉም ነገር የሚያደርግ ጌታ ለምንድን ነው መውረዱ ያስፈለገው ነው?
لا يسأل عما يفعل ይላል አላህ ቁርአን ላይ፣ وهم يسألون። አላህ በሚሰራው ነገር ለምን ሰራ ተብሎ የሚጠየቅ ጌታ አይደለም። እሺ ሀቢቢ፣ አላህ ለራሱ
አይ አላህን እኮ አይደለም፣ አላህን እኮ እየጠየቅኩት እኮ አይደለም።
አሀ ነው እንጂ መውረዱ ለምን አስፈለገ፣ እንደዚህ ለምን አስፈለገ ካልክ ይሄ አላህ በሚሰራቸው ስራዎች ላይ ጣልቃ ገብቶ ጣልቃ ገብነት ነው። አየህ፣ በማይመለከት ነገር ማለት አላህ ለራሱ ያጸደቀ አንተ ሙስሊም
كيف استوى ሲላቸው ይሄው ጥያቄው ይሄው ነው። ኢማሙ አሕመድ كيف استوى አላቸው። አሁንም እኮ ለምን ይወርዳል እያለ ነው ሰውዬው።
No፣ መውረድ ማለት ሌላ ነገር
እንደዛ ከሆነ እኮ ሙራድ፣ እንደዛ ከሆነ ማለት ነው አላህ ስብሐነ ወተዓላ ብዙ ነገር ይጠየቃል። ለምን ቁርአን አወረደ? ለምን እኛም ፈጠረ?
አይደለም።
ለምን ፀሐይ ፈጠረ? ብዙ ጥያቄ መጠየቅ እንችላለን። ብዙ ጥያቄ ለምን እንደዚህ ያደረገ ተብሎ አላህ አይጠየቅም እያለ ነው። ክታቡ ምን ይላል? ቁርአኑ?
እየጠየቅኩ አይደለም፣ አላህ እየጠየቅኩ
ይኸውልህ፣ لا يسأل عما يفعل وهم يسألون የቁርአን አያ ነው። ቁርአን ቀርተሃል አይደል? ቁርአን ቀርተሃል? بارك الله فيك። لا يسأل عما يفعل፣ አላሁ ስብሐነ ወተዓላ የሚያደርገው ነገር ለምን አደረገ ተብሎ በፍጹም አይጠየቅም ነው የሚለው ኪታቡ። ስለዚህ አይጠየቅም እየተባለ አሁን ቅድም አንድ ወንድማችን መጥቶ ነበር። ሰሓቦች አልጠየቁትም አትጠይቅ ሲባል አይ ሰሓቦች ካልጠየቁት እኔ ለምን አልጠይቅም አለ። እንደዚህ አይባልም። ዝም ብሎ በአይምሯችን የመጣልንን ማውራት ትንሽ እንትን ያደርጋል፣ ከመስመር ያወጣናል። ስለዚህ لا يسأل عما يفعل وهم يسألون። ትክክለኛ ሙእሚን ማለት የቁርአን አያ መጥቶ ፊት ለፊቱ ሲቆም ቀጥ ብሎ የሚቆም ነው። እዛ ቦታ የማያልፍ ሰው ነው። አይ በዚህ ከመጣብኝ በዚህ ሄዳለሁኝ፣ በዚህ ከመጣብኝ በዚህ መላምት ታደርጋለሁ። እንደዚህ ማለት ትንሽ ይከብዳልና አላሁ ስብሐነሁ ወተዓላ ከሚሰራ ነገራቶች አይጠየቅም። ፍጡራኖች ግን ከሚያደርጉት ነገር፣ ሰዎች ከሚያደርጉት ነገር ይጠየቃሉ አላሁ ስብሐነሁ ወተዓላ። ስለዚህ ይሄንን አያት ከዚህ ካላስወገድክ፣ ይህንን አያት ይህንን ከሚያደርገው ነገር አይጠየቅም፣ ከሚያደርጉት ነገር ግን ይጠየቃሉ እነሱ የሚለውን አያት ወይም ካላስወገድክ ወይም ደግሞ የሆነ ነገር ካልፈጠርክበት መላምት ያው ባህላቸው እንደሆነ ማለት ነው። እንደዛ ካልተደረገ ግልጽ ነው። አላሁ ስብሓነሁ ወተዓላ ከሚያደርገው ነገር አይ